ኦርቶዶክስ ታዲያ እንዴት ቀጥተኛ ሃይማኖት ወደሚለው መጣ? ኦርቶዶክሳዊ ድነት ሂደታዊ ነው አይደል? ያረዳዱ መነሻ ሂደታዊነቱን ነው። እውነተኛ አማናዊ ከሰውነት በላይ የሆነ ሰውነት ተሰራ ማለት ነው። በዚህ አስተምሮ በዚህ የሃይማኖት ልዕልና ልክ ልናስቀምጣቸው የማንችላቸው ናቸው። ርቆ የተሰቀለ የሐሳብ፣ የአስተምሮ፣ የሃይማኖት፣ የመንፈሳዊነት ልዕልና ቢኖር ኦርቶዶክሳዊነት ነው።
ኦርቶዶክሳዊነት ሲነሳ ምን ማለት እንደሆነ የብዙዎች ጥያቄ ነው። ኦርቶዶክሳዊ መገለጫውና ትርጓሜ፣ ብያኔውና አፈጻጸሙ እንደ አባቶቻችን ትምህርት እንደ ቤተ ክርስቲያንም አስተምህሮ ምስጢሩ የረቀቀ፣ ሰማይ የሚያደርስ፣ በምድር ብቻ የማይወሰን፣ ያልተቋረጠ፣ ለዘለዓለም የሚጓዝ ሀሳብ ነው። በዚህ ረገድ ታዲያ አባቶቻችን በልዩ ልዩ መጻሕፍቶቻቸውም ይህንን አጉልተውና አስፍተው አስተምረዋል። በዘመናችን ከሚገኙ ሊቃውንት መካከል አንዱ የሆኑት ረዳት ፕሮፌሰር ግርማ ባቱም ከቀንዲል ፖድካስት ባደረጉት ቆይታም ስለ ኦርቶዶክሳዊነት በስፋት አውርተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ አጠቃላይ ኦርቶዶክስ የሚባለው እሳቤ የረቀቀ፣ ለሰዎች ሕሊና የሚከብድ፣ ከዓለም ስርዓትም የተለየ ስለመሆኑ አብራርተዋል። ይህን የተመለከተ ዝግጅት የተወሰኑ ሀሳቦች ካቀረቡት ቪዲዮ ላይ ወደ እናንተ እናቀርብላችኋለን። የምትማሩበት፣ የምትለወጡበት እጹብ ድንቅ ንግግርና አንጀት የሚያርስ ገለጻን የሰጡበት ዝግጅት ነው። እንድትከታተሉት እንጋብዛለን። አብራችሁን ቆዩም። ነገረ መለኮት ሲነሳ ብዙዎች ስለ ስነ መለኮት ሲያወሩም ወይም ቴዎሎጂ ተብሎ ሲገለጥም በምዕራባዊና በምስራቃዊ በሁለቱ ቤተ ክርስቲያን መካከልም ልዩነቶች በጣም የጠለቀ ነው። ብዙዎች ስለ እግዚአብሔር ማጥናት ብለው የሚገልጹት የቴዎሎጂ ትምህርት ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶና በቀሩት አምስት አኃት አብያተ ክርስቲያን የሚገለጸው ኦርቶዶክሳዊ ምንነትን በረዳት ፕሮፌሰር መምህር ግርማ ባቱ ሲገለጽም እንዲህ ይተነተናል።
አንድን ነገር መጀመሪያ በልካችን ነው የምንረዳው። በልካችን ስንረዳ ደግሞ ከዛ በላይ ያለ እውነት ይሰወርብናል። አለ ወይ? በልካችን ተረድተን እስከ መካድ ድረስ ነው የሚያደርሰን። በቃ ምን አዲስ ነገር ይሄ እኮ ነው ብሎ መውሰድ አለ።
ትክክል።
ይዘወተርና አንድ ነገር አሁን ኦርቶዶክሳዊ አኗኗር፣ ኦርቶዶክሳዊ ማንነት ይሄ ነው ተብሎ ብዙ ሰው በልኩ ሊነግር ይችላል። ቅድስት ቤተክርስቲያን የምታስተምረው ገና ልንደርስበት ያለ እንጂ አሁን የምንኖረው ማንነት አይደለም። ኦርቶዶክሳዊነት የምንለው የምንነጋገርበት ስለምንደርስበት ማንነት ነው ኦርቶዶክሳዊነት።
ገናም አልደረስንም።
ይህ አሁን ከወዲሁ አንዳንድ መሰብሰቢያ ሀሳቦች እናምጣ ብንል ከፍተኛው አእምሯዊ ልዕልና ኦርቶዶክሳዊነት ነው። አሁን አብረን ተቆጥረናል። ከብዙ እምነቶች ጋር አብረን ተቆጥረናል። ኦርቶዶክስ እነገሌ እነገሌ እነገሌ። ኦርቶዶክስ ምንድን ነው? ልክ ካቶሊክ እንደምንለው፣ ፕሮቴስታንት እንደምንለው አንድ እንደዚህ እንደዚህ አይደለም። በክርስቲያን አስተምሮ መረዳት፣ በክርስቲያናዊ ሕይወት አኗኗርና መሆን። ክርስትና ውስጥ ማወቅ ብቻ አይደለም ከኛ የሚጠበቀው መሆን ነው። በቅዱሳት መጽሐፍት በተገለጠው በተለይ ደግሞ ያው የሚጸናውን ግን መሆን ያለብንን ስናነሳ አምላክ ሰው ሆነ፣ ቅዱስ አትናቴዎስ ሰው አምላክ እንዲሆን ነው ይላል። አምላክ ሰው የሆነው ሰው አምላክ እንዲሆን ነው። አማልክት ዘበጸጋነት ከፊታችን አለ። በሕይወቱ መጀመሪያ የሕይወቱ መጨረሻ ግብ እናስቀምጣለን። በዛ ግብ ልክ ነው የምንንቀሳቀሰው። ያ ግብ ምንድን ነው ብትለኝ ሱታፌ አምላክ ነው።
ትክክል።
ነገረ መለኮት ለምን እንማራለን ቢባል ለሱታፌ አምላክ ነው። ቅድም ያነሳ ነው። አሁን ያ ሁሉ ጥረት ለማወቅ እንዲሉ አናስተምራቸውም። ለማወቅ አይደለ፣ ሱታፌ አምላክ ላይ ለመድረስ፣ አማልክት ዘበጸጋ ለመሆን ይላል ቅዱስ ባስልዮስ ዘቂሳርያ እንደሚለው የአምላክ ሰው መሆን ሰው የተፈጠረበትን ዓላማ ለማሳካት የተዘጋ መንገድ እንደገና የተከፈተበት እድል ነው። ለምን አዳም በኃጢአት ያጣው ነገር አለ አይደለም? እሱን መስሎ እንዲኖር የተፈጠረው በክብር የከበረ ስፍራ ላይ የተቀመጠው ለገዢነት የተመረጠው ሰው ወድቆ ተገኘ። ከማዕከላዊነት የመጨረሻው እንስሳዊነት ደረጃ ላይ ተገኘ እና እግዚአብሔርን መምሰሉ ቀርቶ መዝሙረኛው ዳዊት እንዳለው እንስሳትን መሰለ፣ ልብ እንደሌላቸው። ስለዚህ አሁን የ restoration የመመለስ አምላክ ሰው መሆኑ ሰውን
ወደ አምላክነት መመለስ
ለመመለስ በቃ በሩ ነው ይላል። በዚህ አስተምሮ ኦርቶዶክሳዊነት ምንድን ነው ስትል ትምህርተ ሐዋርያት ትላል። ትምህርተ ሐዋርያት ከጌታችን እግር ስር ቁጭ ብለው ከዋለበት እየዋሉ ካደረበት እያደሩ የተማሩ ሐዋርያት ተምረው ያስተማሩትን በጸጋ መንፈስ ቅዱስ ታግዘው ሆነው እንድንሆን የመከሩትን ያስተላለፉትን ሁሉ ይዞ መገኘት ኦርቶዶክሳዊነት ነው። ልክ በነቢያትና በሐዋርያት መሰረት ላይ ታንጻችኋል አይደለ? በዛ ትምህርት በዛ ሕይወት ላይ መታነጽ በነገረ ቤተ ክርስቲያን ውስጥ ወነአምን ስንል ልብ ትላላችሁ አይደል? በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ሐዋርያዊነት ነው የዚህ ኦርቶዶክሳዊነት መሰረቱ። ሌላ የት ጋር አለ ይሄ ብትል፣ ለዚህ ነው አብረን እንቆጠራለን እንጂ ያልኩት። ለዚህ ነው ኦርቶዶክሳዊነት ሐዋርያዊነት ነው። በቃላዊ ደረጃ ይሄ ክሌም የሚባለው የለም ነኝ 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 በሚሉና በሚል ማንነት ደረጃ ብዙ ልንሰማ እንችላለን።
እኔም ላነሳ የነበረው ሀሳብ አሁን ሁሉም ከሐዋርያት ነው የወረስነው። በሐዋርያት ጊዜ ኦርቶዶክስ የሚባል የለም። በአንጾኪያ ክርስቲያኖች ተብለው ተጠሩ በሚለው ክርስቲያን ብቻ ነው ያለው። ከዛ በኋላ ሲወርድ ሲዋረድ ኦርቶዶክስ የሚለው ከዛ ተዋህዶ የሚለው እንደዛ አይነት እንደተጨመረ ነው ሰዎች የሚያስቡት። ኦርቶዶክሳዊነት ግን ቀድሞ የነበረ እንደዚህ አይነት መረዳት እንደሆነ ብዙዎቹ አይረዱትም። እና ለነዛስ እንዴት ነው አሁን እኛም እኮ የሐዋርያት ከሐዋርያት የወረደ ነው ትምህርታችንም መሰረታችንም በሐዋርያት መሰረት ላይ የታነጸ ነው ቢሉስ?
ጥሩ ነው፣ እናመጣለን ስለሱም ማለት ነው። ምክንያቱም አንድ ነገር ነኝ ስትል አስረጂዎቹ ወሳኝ ሚና አላቸው። ከምን አንጻር የሚለው አሁን ትምህርተ ሐዋርያት ስንል የሚመጣ ነገር አለ። ምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የምንለው። ኦርቶዶክስ ቅድም ብያለሁ፣ ተዋሕዶ ሚልም አለ ብለናል። በእነዚህ እንደ ስም በለመድናቸው ግን በጣም ቁልፍ በአስተምሮ የሚሰራ በምስጢራት የሚገነባ ማንነት ላይ የሚገለጥ ኦርቶዶክሳዊነት የተዋሕዶ ሰውነት የተዋሕዶ ሃይማኖት የምንላቸውን ሁሉ የያዘ ነው። እንዴት ነኝ የሚለው ብዙ በሆነበት ሁኔታ እኛ የምንለው ተለይቶ የሚለው አንድ ደረጃ ወደ ኋላ ወስዶን ዘሐዋርያት ስላልን የሐዋርያት የምናምናት ቺናት ቤተክርስቲያን ብለን የምንገልጻት የሐዋርያት ናት ብለን እንዴት የሚለውን ማምጣቱ ለጥያቄው መልስ ይሆናል። እንዴት የሚለው ላይ ጌታችን ቤተክርስቲያንን ሲሰራ መጀመሪያ እሰራታለሁ ብሎ ነው የተናገረው። የፊልጶስ ቂሳሪያ ነገር ነው አደለ? የማቴዎስ ወንጌል ምዕራፍ 16 ነው። ሰዎች የሰውን ልጅ ማን እንደሆነ ይሉታል። ለሐዋርያት የቀረበ ጥያቄ ነው። ኤልያስ ነው ይሉሃል፣ ሙሴ ነው ይሉሃል፣ ከነቢያት አንዱ ነው ይሉሃል። አየው አሁን እነሱ የሚሉትና እኛ የምንለው ይሄም በዚህ ረገድ ይታያል። እናንተስ አለ ወደ ሐዋርያት የሚሉት አሉ።
ብዙ የሚሉት አሉ ማለት ነው።
አሁንም እንደዚሁ ነው።
ትክክል ትክክል። በጣም
የሚያስቡትን ነው ብለው ይሄ ትምህርተ ሐዋርያት ነው የያዝነው ትክክለኛው እምነት ነው ብለው የሚሉ እኮ አሉ። እሱን ሳድክል የሚሉ አሉ። ከዛ እናንተስ የሚለው ጥያቄ ሲመጣ ግን ጠቧል።
ትክክል።
ጥያቄው ማን ይመለከታል? ሐዋርያቱን ነው፣ በዙሪያው ያሉትን ብቻ ነው። ቅዱስ ጴጥሮስ ነው የመለሰው። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ይላል። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ይላል። ይሄ መልስ ለቅዱስ ጴጥሮስ ጌታችንም እንዳለው ስጋዊ ሐሳብ የእውቀት ደረጃው የማንነቱ ነገር የገለጠለት አይደለም። አስተምሯችንም ለጴጥሮስ በተለየ ማንነት አይሰጠውም። በተገለጠ እውነት ደረጃ ብቻ ነው የሚገልጠው። የተገለጠው እውነት ጥያቄ ማይነሳበት የመጨረሻ እውነት ነው የተገለጠ። ለዚህ ጌታችንም ይሄን ስጋና ደም አልገለጠልህም ነው ያለው፣ በሰማይ ያለ አባቴ እንጂ ካለው በኋላ በዚህ መልሱ ምክንያት አንተ አለት ነህ ይለዋል።
ትክክል።
ያ አለት ቤተ ክርስቲያን የምትሰራበት አለት ነው። ምኑ ነው የሚለው አብሮን ይቀጥል ጥያቄው። ምኑ ነው አለቱ? አንተ አለት ነህ ሲለው ይሄ ቃል በቃል ጴጥሮስን ነው ሚል መልስ ያመጣል። ጴጥሮስን አይደለም፣ እምነቱን ነው፣ ሃይማኖትን ነው። የትኛው? አንተ ክርስቶስ ያው እግዚአብሔር ልጅ ነህ ያለውን ማለት ነው። ቅዱስ ጴጥሮስ ይሄ እንዴት ተረዳው? መገለጥ ነው። የሰማይ አባቴ የገለጠልህ ነው ብሎታል። የተገለጠ እውነት እሱ ጋር ደርሶ እሱ ሲመሰክረው በአንተ ላይ አለ። ያንን የመሰከረ ሰውነት ሃይማኖቱ፣ በዛ ሃይማኖት ላይ ቤተ ክርስቲያን ትሰራለች። እሰራታለሁ ነው የሚል፣ ለሚመጣው ነው የተናገረ፣ ተስፋ የሰጠ እሰራታለሁ፣ የሲኦል ደጆች አይችሏትም። እንደዚህ አሁን እዚህ ጋር ልብ የምንለው ቅዱስ ጴጥሮስ በስጋ የተገለጠ አምላክ በፊቱ ቀርቦ ጥያቄ የሚጠይቀው ነው። ለቅዱስ ጴጥሮስ ቅርቡ በዳህራዊ ልደት ከእመቤታችን የተወለደው ማንነት ነው በፊቱ ያለው። አይሁድ እንደሚሉት የዮሴፍ የማርያም ሎቱ ስብሐት፣ የብዙዎች ስህተት እሱ ነው። የቅዱስ ጴጥሮስ ልዩነት በስጋ የተገለጠው ማንነት እያየ የሕያው እግዚአብሔር ልጅ ነህ ብሎ ማለት ተዋህዶ የገባው ሰው መልስ ነው። የተዋህዶ ትምህርትና ምስጢር የገባው ነው።
የአይሁድ አስተምሮ ቢሆን ኖሮ የሚለው የዮሴፍ ልጅ ነበር የሚለው።
የታወቀ ነው።
ኦርቶዶክሳዊነት የገባው ሰው ስለሆነ ግን የሕያው የእግዚአብሔር ልጅ ነህ ብሎ መለሰለት ማለት ነው።
የተዋህዶ ነገር ሲገባው ልብ በል አሁን ከነቢያት አንዱ ነህ ብለዋል። ሙሴ ነህ ኤልያስ ነህ ይሉሃል። በዛ ልክ የገባቸው አሉ። እናንተ ሲሆን ይሄ ነው መልሱ። የሕያው እግዚአብሔር ልጅ፣ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ በስጋ የተገለጠው አምላክ እዛ ሆኖ ሲጠይቃቸው እሱ ሲመልስ ቤተክርስቲያን ሰራታለሁ ሲል የአብ ልጅ የእመቤታችን ቅድስት ድንግል ማርያም ልጅ በተዋህዶ ሰውነት የተገለጠው መገለጥ ማወቅ በሱ ማመን ይሄ ሃይማኖት የቤተ ክርስቲያን መሰረቷ ነው። በዚህ ሃይማኖት በትምህርተ ተዋህዶ በሃይማኖት ተዋህዶ ላይ ቤተ ክርስቲያን ትሰራለች ነው። የቤተ ክርስቲያን መሰረቷ ሃይማኖተ ተዋህዶ ነው። ተዋህዶ መሰረቷ ነው። ከዛ ለጥያቄ መልስ ምንድን ነው የምታገኘው? ሃይማኖት ተዋህዶ የት ነው ያለው? በተዋህዶ እምነት ያሉ በዚህ የሐዋርያት እምነትና አስተምሮ ላይ ያሉ እነማን ናቸው? በተዋህዶ እምነት ላይ ሳይሆኑ ሃይማኖት ላይ ሳይገኙ ሐዋርያዊነትን ነን ብሎ ማለት ከባድ ነው የሚሆነው። ክሌም ማድረግ አይቻልም ነው የሚሆነው ማለት። ስለዚህ መሰረቱ ተዋህዶ ነው።
ትክክል።
በተዋህዶ መሰረት ላይ ኦርቶዶክሳዊነትን መስራት ይጀምራል። ለዚህ ነው አሁን ኦርቶዶክሳዊነት አንዱ መገለጫው ትምህርተ ሐዋርያት ነው። የሐዋርያት አስተምሮ፣ በሐዋርያት አስተምሮ የተሰራው ሃይማኖታዊ ማንነት ነው። ይሄ ልክ ታሪካዊ ገጠመኞቹን ቀጥለህ ታመጣለህ። ምንድን ነው የሆነው? አሁን ይሄ መቼ መጣ? ይሄ መቼ መጣ? ሁሉ ለየራሱ ሊሰራ ይችል ይሆናል። ግን ከሐዋርያት ጀምሮ ያለማቋረጥ ያለመለወጥ እስካሁን እስከኛ ድረስ ዘልቆ የመጣው የትኛው ነው? ስያሜን በተመለከተ አንስተ ነበር። የኦርቶዶክስ የተባለው እኮ እንደዚህ። አንዳንድ ስሞች ግን ከመሆን ጋር ይገለጣሉ። ከዚህ ጀምሮ መጡ የማይባሉ ስሞች አሉ። ከመሆን ጋር የሚባሉት አሁን ኦርቶዶክሳዊነትን ይሄ ከተነሳ አይቀር ከስርወ ቃል አንጻር እናምጣው። ስርወ ቃሉ ወይም etymology የምንለው ነው አይደለ? የመጀመሪያው ኦርቶ ዶክሳ ሚሉ አሉት። ኦርቶና ዶክሳ። የቃል በቃሉ ኦርቶ የታወቀው ነው፣ ቀጥተኛ ትክክለኛ የሚለው ነው። ግሪኮች ለ measurement ይጠቀሙታል። ይሄ መለኪያ rod የሚሉት ሲለኩ ይሄ ትክክለኛ ነው ሲል ኦርቶዶክስ ይሆናል። ኦርቶ የሚለው ማለት ነው። ዶክሳ ቃል በቃል ምስጋና ነው። ልክ አሁን እግዚአብሔር ይመስገን እንደምንለው ግሪኮች ደግሞ ዶክሳ ቱ ሴው ይላል። ዶክሳ ቱ ሴው ማለት ሴው ቴዎስ ስመ አምላክ ነው። እኛ ታኦስ የምንለው በቤተ ክርስቲያን ታኦስ ቴዎስ ነው። ዶክሳ ቱ ሴው ማለት ለእግዚአብሔር ምስጋና ክብር ይሁን። ስለዚህ ዶክሳ ምስጋና ነው። ኦርቶዶክስ ታዲያ እንዴት ቀጥተኛ ሃይማኖት ወደሚለው መጣ ስትል ኦርቶዶክሳዊነት ውስጥ ያለው የነገረ መለኮት አረዳድ በእውቀት ደረጃ ስለማያየው ቅድም ብያለሁ፣ ሕይወቱን ስለሚወስደው አሁን በቤተ ክርስቲያን ውስጥ የአምልኮ ሕይወት አለን። በትምህርት ተቋማት ውስጥ የትምህርት ሕይወት አለን። ሁለቱ የተለያዩ ናቸው ቢባል ኦርቶዶክሳዊነት ውስጥ አይደሉም ነው መልሱ። ሁለቱ አንድ ናቸው። ሊተርጂ ስርዓት አምልኮ የምንለው አሁን ነገረ መለኮቱን ራሱ ስርዓት አምልኮዊ ይለዋል። ከስርዓት አምልኮ በአካል ነው የምንወጣው፣ በመንፈስ እዛው ነን ሁልጊዜ እዛው ስርዓት አምልኮ ውስጥ ከቤተ ክርስቲያን በአካል ነው። የቱ በሰላም ሂዱ በሰላም ግቡ ይል።
ከቤተ ክርስቲያን የምንወጣባት ምንገባባት ሰዓት አለ። በመንፈስ ግን መግባትም መውጣትም የለ። እዛ ቤተ ክርስቲያን ውስጥ ያለ ሕይወት ቤተ ክርስቲያንን ወይም አምልኮውን ሕይወት አድርጎ በዛ የሚሰራ ነገረ መለኮት ሲሆን ነገረ መለኮቱ ራሱ ስርዓተ አምልኳዊ liturgical theology ይባላል። የእኛ ነገረ መለኮት አስተምሮ የኦርቶዶክሳዊነት ውስጥ ነው ያለው። በዚህ ውስጥ ስርዓተ አምልኮውም ዘሐዋርያት የሚለው የሚጠቀልለው ነው። የሐዋርያት ነው። ሐዋርያት የነበሩበት ሕይወት ነው። አስተምሮውም እንደዛ ነው። ከዛ ካስተምሮው ቀጥሎ ገጠመኞች አንስቼ ነበር። እሷን ጠቅለል አድርገን ወደዚህኛው እናልፋለን። ለምን ካስተምሮ ቀጥሎ ሰብእናም ስለሚፈልግ ኦርቶዶክሳዊነት ማለት ማንነት ደግሞ ይመጣል። እሱ ላይ ገጠመኞቹ ምን ለማንሳት ነው? ዘሐዋርያት ብሎ ከዛ ደግሞ በብዙ ሰዎች አገላለጽ የቤተ ክርስቲያን መከፈል የሚባል አጋጣሚ አለ። ለምሳሌ በዋናነት የሚነሳው የ451 ዓመተ ምሕረቱ ነው። 451 ዓመተ ምህረት ላይ በኦርቶዶክሳዊ አስተምህሮ ቤተ ክርስቲያን አልተከፈለችም። አንድ ወገን ከቤተ ክርስቲያን ወጣ። ቤተ ክርስቲያን አትከፈልም። ራሷ ክርስቶስ ነው። ቤተ ክርስቲያን አንዲት ናት። አንድ ወገን ከቤተ ክርስቲያን ወጣ።
ተከፈለ ሳይሆን ወጣ ነው። ከቤተ ክርስቲያን ወጣ ነው የሚባለው።
ቤተ ክርስቲያን ያቺ ዘሐዋርያት ምንላት ቀጠለች። በመሆን ነው ያልኩ ለዚህ ነው። አሁን ስሙ ከመቼ ጀምሮ መጣ ስትለኝ ትክክለኛው ቀጥተኛው አስተምሮ የትኛው ነው ስትል ይሄ ነው
ለማለት
የሆነው የትኛው ነው ቀጥተኛ። 451 ላይ ምን አዲስ ነገር እንደመጣ ዓለም ያውቃል። ምን እንደሆነ ነባሩ አስተምሮ ቀጥተኛው ትምህርት ይታወቃል። እንደው ቅዱስ ጳውሎስ እንዳለው ልባችንን እልኸኛ ካላደረግን ማለት ነው። አሁን ሌሎችንም በመመልከት የኛን አይደለም። እኔ በምረዳው አሁን ዓለም በደረሰችበት ደረጃ እውነትን የማወቅ ችግር የለም፣ እልህ ግን አለ። ለዚህ ብዙ ማለት ይቻል ነበረ፣ ግን በተወሰነ መጠን sensitive የሚባሉ ነገሮች የሉ፣ የሚያነካኩ ነገሮች ማቆየቱ ጥሩ ስለሆነ ሌላ ጊዜ የምንወያይባቸው ይሆናሉ እንጂ እውነቱ ከጊዜ ወደ ጊዜ እየተገለጠ፣ በነገራችን ላይ በአጭሩ በምዕራቡ ዓለም ከካቶሊኩም ከፕሮቴስታንቱም የሃይማኖት መረዳታቸውን ሕይወታቸውን ያደረጉ ብዙ ሊቃውንት ወደ ኦርቶዶክሳዊት ቤተክርስቲያን እየተመለሱ ነው። መረጃው ሊኖራቸው ይችላል ብዙ ሰዎች። ምክንያቶቹ እንዲሁ ብዙ ናቸው። በየደረጃው የምናነሳቸውም እነሱ ናቸው። አሁን ያለንበት ደረጃ የአስተምሮ ልዕልና ነው። የአስተምሮ ቀጥተኝነት የሚፈጥረው ልዕልና ነው። ይህን እውነት የሚስተካከል እውነት የለም። ይሄን ሃይማኖታዊ አስተምሮ በልኩ መጥቶ በልኩ ተቀምጦ የሚገዳደረው ሌላ አስተምሮ የለም። ልማዳዊ ነገሮች ናቸው የበዙት። በሃይማኖት አስተምሮ የመጨረሻው እውነት ኦርቶዶክሲ ነው፣ ኦርቶዶክሳዊነት ነው። ይሄ ማረጋገጫው አንዱ የሐዋርያት ብለን ከሐዋርያት ገጠመኞቹን አይተን ማን ወጣ የሚለውን አውቀን ኦርቶዶክሳዊነት 451ም ላይ አንድ ወገን ሲወጣ የቀጠለው ማንነት፣ የቀጠለው ትምህርት፣ የቀጠለው ትውፊት፣ ስርዓት፣ ታሪክ ሁሉ ነው ከኦርቶዶክሳዊነት ጋር የሚገለጠው። ኦርቶዶክሳዊ አስተምሮ፣ ኦርቶዶክሳዊ ትውፊት፣ ኦርቶዶክሳዊ ታሪክ ወዘተ ሁሉን አንድ ባደረገ ስለሚሆን ኦርቶዶክሳዊነት ሲገለጥ እንዲህ አይነት አጋጣሚዎች በአስተሳሰብ ደረጃ ሲመጡ ልክ እንዳስተምረው በርዕዮተ ዓለም ደረጃ ሲመጡ መካከለኛው ዘመን የሚባል አለ አይደል? የ medieval period፣ ዘመነ ሊቃውነት፣ ዘመነ Renaissance ምን የሚባለው የህዳሴው የዋናው የፕሮቴስታንታዊ ተሐድሶ ከመምጣቱ በፊት ያለው እነዚህ ሁሉና የነገረ መለኮትም እንደ የሊቅነት መንገድ መቆጠር ሁሉ እዛ ውስጥ አለ። የሃይማኖታዊ አስተምሮ ከሊቅነት ጋር ነገረ መለኮት እንደ ሳይንስ የታዩበት ነገሮች ሁሉ እዛ ውስጥ አሉ። የቤተ ክርስቲያን ስልጣንና የአስተምሮ የበላይነትም እንደዚሁ ለግለሰቦች ያንን የመስጠትና ከቤተ ክርስቲያን ባለቤትነት የማውጣት ነገሮችም አሉ። ቀጥሎ የሚመጣው የዋናው የፕሮቴስታንታዊ ተሐድሶ ዘመን ነው። 16ኛው ክፍለ ዘመን ላይ ከ16ኛው ቀጥሎ ዘመነ አብርሆት ነው። ከዘመነ አብርሆት የዘመናዊነቱ የ modernism የምንለው ነው። እነሱን ወደኋላ በቅደም ተከተል እናነሳቸዋለን። ግን እዚህ ጋር ለምን አነሳው ብትለኝ በአንድ ጸሐፊ አገላለጽ አሁን ብነግርህ የግሪክ የተሰሎንቄው የኦርቶዶክሳዊ ትውፊት ተጠያቂ መምህር የነበሩት ባለፈው ዓመት ያረፉት ጳጳስ ካሊስቶስ ዌር የሚባሉት ኦርቶዶክሳዊነት ውስጥ ይላል መካከለኛው ዘመን የሚባል የለም። አሁን በዘመን አቆጣጠር አትክደውም አይደል? አተያዩ ግን ምን ያህል እንደሚለይ እንደው ብልጭታ ለመስጠት ነው። የተሃድሶና የአጸፋ ተሃድሶ የሚባልም የለም። የ Reformation counter Reformation ማለት ነው። Reformation ኑ የፕሮቴስታንቱ ነው፣ counter ኡ ያጸፋው የካቶሊኩ ነው። ያጸፋ ብለው ለእነሱ ምላሽ ያደረጓቸው አሉ።
ለካቶሊኮች ነው
እና በየዘመኑ inconsistency፣ ቀጣይነት አለመኖር፣ መለዋወጥ፣ ከዚህ በኋላ እንደዚህ ነው አስተምሮ የሚሆነው፣ የገሌ አስተምሮ ነው ከዚህ የተሻለ፣ በየዘመኑ በሚመጡት ነገሮች ቅኝቶች ይፈጠራሉ። የዚህ ዘመን፣ የዚህ ዘመን፣ የዚህ ዘመን የሚሉ እጅግ በርካታ አስተሳሰቦች ተወልደዋል። ኦርቶዶክሳዊነት ውስጥ ያሉ አንድ ዘመን ነው ያለው፣ ዘመነ ሐዋርያት፣ የአባቶች ዘመን፣ ይሄ patristic period አሉት። አንድ patristic period ነው ያሉት። በጣም የሚደንቅ አገላለጽ። በ21ኛው ክፍለ ዘመን ላይ ሆነ የአንደኛው ክፍለ ዘመን ዕጣን መዓዛ ነው የምናሸተው ይላል። ዘመኑ ቁጥሩን አይተው የእኛ ነገር ግን ይሄ ውሳጣዊ የሆነ ማንነታችን ኦርቶዶክሳዊ ሁለንተናችን ያለው ሐዋርያት ጋር ነው። ሰው ሐዋርያት ጋር ዘመናት አይለዋወጡምም አይደለ፣ ይለዋወጣሉ። ለውጡን ግን የሚገዛው በለውጡ ሳይሆን ይሄ እንተ ሐዋርያት ያልነው ነገር የሚመራው ለውጡን የሚመራው ይሄ ሐዋርያቱ ነው። ለዚህ ነው ዘመኑን ዋጁ ራሳቸው ሐዋርያቱም ያሉት ዋጁ ነው። መዋጀት ማዳን ነው። በዘመኑ መዋጀት አይደለም፣ ዘመኑን መዋጀት ነው። ስለዚህ በዚህ አይነት ያስተምሮውን አሁን ምን እየሰራን ነው ቢባል እንደው ግልጽ ለማድረግ አስተምሮው ላይ በዚህ ዘመን ይሄ መጣ፣ በዚህ ዘመን ይሄ መጣ በሚል በተለመደ ቃል አሁን ክለሳ ብንል ተደርጎ አያውቅም። በኦርቶዶክሳዊት ቤተክርስቲያን ሐዋርያት ያስተማሩት ነው ትምህርታችን። በከመ መሐሩነ አበው የሚጠፋው የለም አይደል? በእኛ ቤተክርስቲያን በከመ መሐሩነ አበው ነው። ለምናነሳቸው ሐሳቦች፣ ለተጠቀሱት ነገሮች ሁሉ አባቶች ምስክር ናቸው። አባቶች እንዳስተማሩን የትስስርና ቀጣይነት መፍጠር ነው። እኚሁ አባት ኦርቶዶክሳዊነት በምን ይገለጣል ቢሉ አሉ በቀጣይነትና ባለመለዋወጥ። አስተምሮ አይለዋወጥም፣ አይቋረጥም፣ ቀጣይነት አለው። በአንጻሩ ግን የሚሉ አሉ ብለን ያነሳናቸው ጋር ብታይ በዚህ ጊዜ እንዲህ ነበር፣ በዚህ ጊዜ እንዲህ ነበር፣ ስፍር ቁጥር የሌላቸው ለውጦች ታያለህ። ለውጦቹ ደግሞ ትምክህት ናቸው። እኛ እንደው እንደ የራሳችን ከፍ ማድረጊያ የሌሎች ማሳነሻ የምናነሳቸው ሳይሆኑ we are proud of it ይለዋል። በየጊዜው አስተምሯችንን እንደ ዘመኑ ፍላጎት መቃኘታችን የቤተ ክርስቲያናችን ታላቅነት ማሳያ ነው ይለዋል። ታላቅነት ለእኛ በትምህርት ሐዋርያት ላይ ጸንቶ መኖር ነው። ከሐዋርያት አስተምሮ አለመለወጥ ነው። ከትውፊቱ አለመቋረጥ ነው። ለምን ያምን ይሰጥሃል? ወደ ሌላ ትልቅ ጉዳይ ለመግባት፣ ወደ ቀጣይ ጉዳይ ለመግባት ያለመቋረጡ ምን ይሰጥሃል? ከሐዋርያት ትውፊት ጋር ሐዋርያዊ ስልጣን ያስፈልጋል።
አወራረድ ማለት ነው።
አዎ፣ succession የምንለው የቅብብሎሽ ሲመጣ ቅብብሎሹ አለመቋረጥ የቀጣይነት ስናነሳ እኛ ጋር የደረሱት ነገሮች አማናዊነት የሚረጋገጠው እሱ ሲኖር ነው፣ ቅብብሎሹ ሲኖር ነው።
ኦርቶዶክሳዊ እሳቤ የምንለውና አንጻራዊ ንጽጽሮችም ሲታዩ ከክብረ ክህነት ጋር የሚገናኙበትና ይሄ ክብረ ክህነት ቤተ ክርስቲያን የሚባለው እሳቤና አጠቃላይ በስነ መለኮት የሚገለጠው መገለጫ ወይም essence ኡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓትና እምነት የጠለቀ የረቀቀ ስለመሆኑ እንዲህ ነበረ ያስረዱት።
ባልተሰራ ሰውነት ውርስ የለም። የእስክንድርያ አባቶች ትምህርት ምን ይላል? ስንጠመቅ እንለወጣለን። የአንዳንድ ጊዜ ሲጠቀልሉት ነው ሊቃውንት የእስክንድሪያ፣ የአንጾኪያ፣ የኤዴሳ፣ የኢትዮጵያ የሚባሉ ትምህርቶች አይነት አቀራረብ ነው። ግን ዝርዝር ስጠቅስ እነ ቅዱስ አትናቴዎስ፣ ቅዱስ ቄርሎስ እያልክ የምትመጣው ነው። ሁሉም ስለ ምስጢራት ባስተማሩበት ስንጠመቅ እንለወጣለን። When we are baptized we are illuminated። Illumination ለውጥ ያውም ቃሉ ከሚገልጠው በላይ ነው ለውጡ። ቅድም እንደነግጣለን ያልኩት ትዝ ይልህ ከሆነ እውነቱን ስናውቅ ልንደነግጥ እንችላለን። አሁን ያለንበት የያዝነው ሰውነት የተለወጠ ማንነት ነው። በሃይማኖት ውስጥ የምንኖረው የህይወት ደረጃ ግን ባልተለወጠ ሰው ደረጃ ነው። አንዳንዴ ያልተለወጠ ሰውም በማያደርገው ደረጃ ነው የምንኖረው። ለሱ ራሱ በማይመጥኑ ደረጃ ሰው ብቻ መሆን አለ፣ እናነሳዋለን ወደ ሰው ብቻ መሆን። የተለወጠ ማንነት ከሰው ሰው ከሚባለው ማንነት ይልቃል፣ ከፍ ይላል። ይህን ከፍታ በልኩ ማየት ኦርቶዶክሳዊነትን ይገልጠዋል። ምንድን ነው? ስንጠመቅ እንለወጣለን። ያ ጥምቀት የምስጢሩ አማናዊነት የሚያመጣው ለውጥ ምንድን ነው ይላል። ሰውነታችን ከአዳማዊነት በቅጽበት ክርስቶሳዊነት ያገኛል። የቀደመው አዳም አይደለም ሁኔታችን ማንነታችን የሚወሰንበት፣ ዳግማዊ አዳም ክርስቶስ ነው። የተለመደ ነገር ቀለል ብሎ እንዲሰማን ይሆናል እንጂ ዘወትር በወልድ ውሉድ በክርስቶስ ክርስቲያን ምንላት ቋንቋ እሷን ነው።
ትክክል።
በወልድ ልጆች ሆነናል፣ በክርስቶስ ክርስቶሳውያን ሆነናል። አዳማውያን አይደለንም። ዳግማዊ አዳም ኢየሱስ ክርስቶስ ነው። ቅዱስ ጳውሎስ ለዚህ ነው ልበሱት ያለው የትኛውን ነው? አዲሱን አዳም ኢየሱስ ክርስቶስን ነው። አዲሱን ልብስ ነው ኢየሱስ ክርስቶስን ልበሱት የሚለው። ክርስቶስን ለብሶ ክርስቶሳዊነትን ሕይወት አድርጎ መኖር በአማናዊ ጥምቀት የሚመጣ ነው። በአማናዊ ጥምቀት ሳትሰራ ልጅ ሳትሆን መውረስ አትችልም።
ትክክል።
ከተጠመቅን ልጆች እንሆናለን። ልጆች ከሆንን ደግሞ ወራሾች እንሆናለን። ልጆች የሚያደርገን አማናዊ ክህነት ለምስጢረ ጥምቀት አማናዊነት ስልጣኑ ያለው አማናዊ ክህነት ከሌለስ ጥምቀቱ አይለውጥም፣ ልጆች አያደርግም።
ትክክል።
ልጆች ያልሆኑ አይወርሱም። አሁን ለዚህ ነው ምን ያመጣል መሰለህ ያልኩ፣ ሁሉም ጋር ክህነት ካለ ሁሉም ያድናሉ ማለት ነው። መልሶ ጥያቄ ያመጣል። ለምን ኦርቶዶክስ ሆንን? ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሆንን? አጋጣሚ አይደለም፣ ለመዳን ነው። የምንድነው በዚች ቤተክርስቲያን ውስጥ ስለሆነ ነው። ሁሉም ቢያድን ኖሮ ለምን ኦርቶዶክስ ሆንን?
ሃይማኖት ላያስፈልግም ይችል ነበር።
እሱ ነው ሁሉም ካዳነ።
አሁን ለመዳን ነው ኦርቶዶክስ የሆነው ሲለው አልዳንም ወይ?
ኦርቶዶክሳዊ ድነት ሂደታዊ ነው አይደል? ያረዳዱ መነሻ ሂደታዊነቱን ነው። የሂደታዊነቱ አረዳድ ውስጥ ደግሞ ቁልፉ ነገር ምን አለ? በክርስቶስ በመስቀል ላይ ከሆነው ነገር አንጻር ድነናል። እሱን እኮ ነው በሌላ ቋንቋ የምናወራው ምስጢራት ብለን። በምስጢራት ምንድን ነው የምናደርገው? ምንድን ነው የሚፈጸመው ሲባል ልጅነቱ በክርስቶስ መስቀል የተፈጸመውን ለእኔ የሚሰራ በእኔ ፈቃድ ማድረግ፣ ከጥንተ ተፈጥሮ ጀምሮ እስካሁን ድረስ የሚሰራው እውነት እግዚአብሔር አምላክ ሰውን ከነፃ ፈቃድ ጋር ፈጥሮታል። በነፃ ፈቃዱ እንዲድን አድርጎታል። ድነት በግዴታ የሚጫንብን ጉዳይ አይደለም።
ትክክል።
ፈቅደን ወደን የምንቀበለው ሲሆን ግን ጌታዬ በመስቀል ላይ ለእኔ ይሄን ሁሉ ዋጋ የከፈለልኝን አምኜ እምነት ውስጥ ፈቃድ ኖሮ እንደገና ተሳትፎ ጠይቆ ፈቃዱን የምንገልጥበት ተሳትፎ ምስጢራት ናቸው። በምስጢራት ተሳትፎ ቅዱስ ጳውሎስ እንዳለው ወደ ውሃ መግባት ከውሃ መውጣት አለ። ከሞቱ ጋር ከትንሣኤው ጋር መተባበር አለ። ወደ ውሃው ስንገባ ከሞቱ ጋር፣ ከውሃው ስንወጣ ከትንሣኤው ጋር አለ። በቅዱሳን አባቶቻችን ትምህርት ደግሞ የቅዱስ ኤፍሬም የዮሐንስ ወንጌል ምዕራፍ 19ን ሲተረጉም እዚሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊትና ስርዓት ውስጥ ካህናት በአማናዊ ስልጣነ ክህነት ውሃውን ማየገቦ ለማድረግ ይጸለያሉ አደለ? ጸሎቱ ለዚህ ነው ዓላማው። ማየገቦ ማለት የጎን ውሃ፣ የጎን ውሃ ማለት በጥምቀቱ መስቀሉ ጋር የመገናኘት እድልን ነው የሚያደርግ።
ከጎን የፈሰሰው ትክክል።
ስለዚህ አሁን በምስጢራት ውስጥ ያንን ድነት እየተፈጸመልን ፈቅደህ ወደህ እየተገኘህበት ነው። ተሳትፎ እያረክበት ነው። በተሳትፎ ተገቢነት እያረጋገጥክ ነው። በእነዚህ ውስጥ መሰራት አሁን ልጅነቱ ከብዙ ውጣ ውረዶች ጋር አብሮ በዚህ ተሰርተህ መውደቅ መነሳት ቀጥሎ የሚጠበቅብህ ትልቁ ልትደርስበት ያለህ ግብ ስለተቀመጠ እሱም እግዚአብሔርን መምሰል ትልቁ ግብ ሱታፌ አምላክ ስለሆነ እዛ ለመድረስ በምስጢራት መሰራት ነው።
በዘመናችን በርካታ ሰዎች ካህናት ነን ሊሉ ይችላሉ፣ ወይም ብዙ ቤተ እምነቶች ሊኖሩ እንደየ ስርዓቶቻቸውም ሊቀጥሉ ይችላሉ። ነገር ግን ክርስቲያን ለማለት በራሱ ከሌሎች ተደባልቆ መጥራት ይህ የዓለም ስርዓት ነው። የዓለም ስርዓት በሆነው ጉዳይም ቤተ ክርስቲያን በፈረመቻቸው አንዳንድ ዓለም አቀፍ ኩነቶች መካከልም ራሷን በማይገልጥ ውስጥ ራሷን ከታ ክርስቲያን በሚለው ማዕቀፍ ውስጥም ራሷ እንድትመደብና እንድትጠራ መንግስታዊም ይሁን ዓለም አቀፋዊ የህዝብ ለህዝብ ግንኙነቶች ላይ የፈረመቻቸው ድንጋጌዎች ማለትም የሃይማኖት ተቋማት ጉባኤ ጋር ተገናኝቶ በክርስቲያን ስም የምትጠራበት መንገድ በራሱ ከሌላው መቀላቀል የሌለበት ክርስትና ሲባልና ኦርቶዶክሳዊነት ራሱን የለየ የነጠረ መገለጫው ልዩ የሆነ በሰማይ ሕሊና መቀመቃት ሄዶ አየራትን እየቀዘፈ የሰማይ ምስጢርን የሚመረምርና ከአእምሮም የሚገዝፍ በዚህ ምድር ባሉ ጥበበኞችም የሚልቅ ስለመሆኑ ነው የሚገለጸው።
በክርስቶስ የተደረገልን የሚያድን ነገር እኛ ፈቅደን ስንሳተፈው የሚፈጸም ነገር ነው። ፈቅደን ስንሳተፈው ሂደታዊ በሆነ ነገር እስከ ሱታፌ አምላክ የምናደርሰው ነው። ተደርጎልኛል በሚል ብቻ ግን ቅጽበታዊ ስታረገው ሃይማኖት ሐዋርያው ያዕቆብ እንዳስተማረው እኮ ያለ ምግባር ምንድን ነው?
የሞተች ነች።
በእኔ የሚያምን እኔ የምሰራውን እኔ የማደርገውን ከምግባር ጋር ተያያዝነታቸው ሂደታዊነቱን ነው የሚያረጋግጠው። የዋጋን ነገር ስታነሳም ከዚሁ ከነገረ ድነት ጋር በተያያዘ ጌታችን በሚመጣ ጊዜ የሚጠይቀው እምነቱን ሳይሆን ምግባሩን ነው። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ምግባር ነው። ታስሬ ጠይቃችሁኛል፣ እንደዚህ የሚለው ምግባር ነው። ትምህርት እነዚህ ሂደታዊነቱን የሚገልጡልን ናቸውና ከዚሁ ጋር የመዳን ተስፋን በእምነት ይዞ ለመዳን በምስጢራት ውስጥ መሰራት፣ ከምስጢራት ተሳትፎ ጋር ትክክለኛ ኦርቶዶክሳዊ ማንነትን ማግኘት፣ በዛ ኦርቶዶክሳዊ ማንነት ውስጥ ሱታፌ አምላክን ግብ አድርጎ መኖር ማለት ነው። ይህ አጠቃላዩ የመዳን ጉዞ ኦርቶዶክሳዊነትን እንደ ቀጰዶቅያ አባቶች ከአራያ እስከ አምሳል ድረስ መዘርጋት ማለት ሂደታዊ አድርጎ ረጅምና አዝጋሚ የሆነ ጉዞ ነው ይላል። ለአንዳንዶች በቅጽበት ሊሳለጥ ይችላል። ታምራዊ በሆነ መንገድ የሚሰጣቸው አሉ በዛ ልክ ማለት ነው። ግን እንደኛ ላሉት ደግሞ ዛሬ መነሳት ነገ መውደቅ ባለባቸው ከአራያው እስከ አምሳል አስቀድሞ ከተፈጠርንበት ዓላማ አራያ እግዚአብሔርነት በኃጢአት ያጣነውን አምሳል መልሶ ለማግኘት አሁን በምስጢራት የሚሰራው ክርስቶሳዊ ማንነት እነዚህን እንይዝና ጉዞ እናደርገዋለን ማለት ጉዞ ነው እንጂ አንድ ጊዜ የተፈጸመውን ዋጋውን ሳናቃልል እሱን ትልቅ ዋጋ ሰጥተን ዋጋውን የበለጠ ከማክበርና ከመውደድ አንጻር ግን የእኛን ተሳትፎ በዛ ውስጥ ማግኘት ቅዱስ ኤፍሬምን ያነሳውልህ ለዚህ ነው። አሁን በእኛ ማያገቡ ብለን ያመጣ ነው። በዮሐንስ ወንጌል ምዕራፍ 19 ላይ አንድ ጭፍራ ጎኑን ሲወጋው ከጎኑ ውሃና ደም ወጣ ፈሰሰ እያልን የምንገልጸዋለን። ፈለቀ በሉ ብሎ የሚያስተምረው ቅዱስ ኤፍሬም ፈለቀ ለእስራኤል ከደረቅ አለት የፈለቀላቸውን ውሃ ለማገናኘት አለቱ እርሱ ነው ይላል ቅዱስ ጳውሎስ። ኢየሱስ
ከተላቸው የነበረው
አለቱ እርሱ ነው። ከዛ ውሃ ውሃ ፈልቆ ጥማቸውን አርክቶላቸዋል፣ ጠጥተዋል። አለቱ ኢየሱስ ክርስቶስ ከሆነ ከጎኑ ውሃ ፈሶ በጥምቀት በምስጢር ድነት የምናገኝበት ምስጢር ጥማችንን የሚያረካ ጥማችን መዳን ነው። እዚህ በዛ የጥማችን መርካት ነው። እዚህ እሱ ኢየሱስ ክርስቶስ ነው አለ። አንድ ሁለት አንድም እንደምንለው ነው እኛ የገነት በር ሲከፈት የታየበት ነው። የለንጊኖስ ጦር የጭፍራው ስም ነው አይደል? የለንጊኖስ ጦር በሱራፊ ሰይፍ የተዘጋችውን የገነት በር ከፈተ ይላል። ለምን? በጎኑ ውሃና ደም ወጥተው በውሃና ደም ውሃው ጥምቀት ደሙ ስጋው ደሙ ሆኖ ምን እናገኛለን? ርስት መንግስተ ሰማያትን የገነት በር ተከፈተ ነው። በምስጢራት አማካኝነት ገነትን እናገኛለን።
ገነት እናገኛለን።
ያለ ምስጢራት ተሳትፎ ግን አይሆንም። በጎኑ ያለው
ውሃው ጥምቀቱ ነው፣ ከጎኑ የፈሰሰው ማለት ነው።
ዳግማዊ አዳም ሲያደርገው ደግሞ ከአዳም ጎን ሔዋን ወጣች። ከዳግማዊ አዳም ከኢየሱስ ክርስቶስ ጎን ቤተ ክርስቲያን ወጣች። እሰራታለሁ ያለው ትንቢት ተፈጸመ ይላል።
ቅድም የማቴዎስ ወንጌል ምዕራፍ 16 ላይ እሰራታለሁ ያለው አሁን በምናነሳው ዮሐንስ 19 ሰራት። በምን? በደምና በውሃ ሰራት። ለቤተ ክርስቲያን በደሙ ሐነጻ ወበማይ ዘውኅዘ እምገቦሁ አጥመቃ ቅዱስ ያሬድ በዕለተ ሰንበትም ግብርናት አግዓዛ፣ ከጎኑ በፈሰሰው ውሃ አጠመቃት፣ በደሙ አነጻት፣ በውሃው አነጻት። በዕለተ ሰንበት በትንሣኤው ዕለት ከኃጢአት ባርነት ከግዞት ሁሉ ነፃ የማቴዎስ 16 ትርጓሜያችን አሐንጻ እሰራታለሁ ሲል ምእመንን ነው ይላል።
አደረጋት።
አሁን ምእመን ተሰራች። ምእመን ተሰራች ማለት ምእመናን ተሰሩ ማለት በውሃና በደሙ እውነተኛ አማናዊ ከሰውነት በላይ የሆነ ሰውነት ተሰራ ማለት ነው። የተለወጠ ማንነት ያልነው ቅድም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እሳቤና ከሌሎች የተለየንበትን አውቆና ተረድቶ መፈጸም እንደ መጽሐፍ ቅዱስ ሐሳብ መኖርና አምላክን አውቆ በነፍስ መዳንን ማለት ሱታፌ አምላክነት ነውና ይህንን እንዴት እንጠንቅቀው? በምንስ አይነት መልኩ እንፈጽመው? የመምህሩ መልእክት ነበረም።
አሁን ያለንበት ደረጃ የሚሉት ደግሞ ምዕራባውያን ሁለቱን አንድ አድርጎ የያዘ ነው። ፍጥረታዊና ዝግመታዊን አንድ ላይ። እግዚአብሔር ፈጣሪ ነው። ዓለማትን የፈጠረበት መንገድ ግን ዝግመታዊ ነው። ዓለምን ለመፍጠር ብዙ ሚሊዮን ዓመታት ተጠቅሟል። ዝግመተ ለውጥ አስተሳሰቦችን የሃይማኖት አስተምህሮ ውስጥ ማስገባት ችግር የለውም ይላል። ኦርቶዶክሳዊነትስ አንድም እድል የለም፣ ምንም እድል የለም። እግዚአብሔር ዓለማትን ፈጥሯል። መቼ እስከ መቼ ግልጽ ነው። ሄክሳሜሮን፣ አክሲማሮስ እያሉ ይጽፋሉ አይደል ቅዱሳን አባቶች። ቅዱስ ባስልዮስ ዘቂሳርያ ሄክሳሜሮን ይላል። ሄክሴን ስድስት ማለት ነው። ሜራ ዕለታት፣ ሜሮን ፍጥረታት የተፈጠሩባቸው ዕለታት ነው መጽሐፍ አድርጎ ትምህርቱ አድርጎ ያስተማረበት። አክሲማሮስም ሄክሳሜሮን ነው በእኛ አክሲማሮስ የተባለ። ስድስቱ ቀናት እግዚአብሔር ዓለማትን የፈጠረበት ነው። በዚህ የተዘጋው አሁን ድረስ የዝግመተ ለውጥ ሂደት አለ። አሁንም በዚህ ሁኔታ ውስጥ ነን ብሎ የሚያስብ መጥቷል። አሁን ንጽጽር ያነሳኸው ከሱ የወጣው እንዳይመስል ምን ለማለት ያመጣሁት ነው። ዓለማችን ላይ ያሉ የቀሩት አብዛኞቹ ሃይማኖቶች ይህን አስተሳሰብ ተቀብለዋል።
በዝግመታዊ ለውጥ
አስተሳሰብ ከሃይማኖት ጋር ተስማምቶ ታርቆ መቀጠል ይችላል የሚለውን ተስማምተዋል። ኦርቶዶክሳዊነት፣ ኦርቶዶክሳዊ አስተምህሮ፣ አጠቃላይ ትውፊቱ፣ ባህሉ ለዚህ አንዲት ቅንጣት እድል አይሰጥም። ምንም ቦታ የለውም የዝግመታዊ ለውጥ አስተሳሰብ በዚህ ደረጃ ይላል። ሌላው በተነሳንበት ሐሳብ ጉዳዩን ለመጠቅለል የኦርቶዶክሳዊነት ልዕልናን በአስተምህሮው አሳይተናል። ንጽጽር ያመጣል፣ በራሱ ሐሳቡ ንጽጽር ያመጣል። ሌሎቹ ሲባል ለኦርቶዶክሳዊነት በአንጻሩ ያሉት በዚህ አስተምህሮ በዚህ የሃይማኖት ልዕልና ልክ ልናስቀምጣቸው የማንችላቸው ናቸው። ርቆ የተሰቀለ የሐሳብ፣ የአስተምህሮ፣ የሃይማኖት፣ የመንፈሳዊነት ልዕልና ቢኖር ኦርቶዶክሳዊነት ነው። ከዛ በንጽጽር ይሄ በዚህ ልክ ስለራቀ፣ ልዕልናው ከፍ ብሎ ስለተሰቀለ ፍረጃዎች ይመጣሉ። ቅድም እንዳልኩ ኦርቶዶክሳዊነት ይሄ ነው ብሎ በራስ ልክ መጀመሪያ መረዳት፣ ከዛ መግለጥ። ምኑን ለማለት ነው ብትለኝ፣ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ባለመረዳት የሚባሉ ነገሮች ምሳሌ አያስፈልጋቸውም። ሁሉም የንግግር ልምምድ ያደረገው ማለት ነው። የንግግር መለማመጃ ያደረገ ቤተክርስቲያኗ እኮ እንዲህ ናት፣ የኢትዮጵያ ቤተክርስቲያን ማለት እኮ እንዲህ ናት ወዘተ የሚለው ማለት ነው። ለመናገር አይደለም ለመረዳት ሁለቱ ስለሚለያዩ ነው። ነገረ መለኮትን በተመለከተ ቅዱስ ባስልዮስ ዘቂሳርያም አስተምሮበታል። ቅዱስ ዮሐንስ አፈወርቅም On the Incomprehensibility of God፣ የእግዚአብሔር ባህሪ አለመጠቅለልና ከመረዳት በላይ ስለመሆኑ ሲያስተምር እግረ መንገዱን ኦርቶዶክሳዊነት ይገለጥበታል። ቤተ ክርስቲያን በውጭ ላሉት ሰዎች ለመረዳት ትረቅባቸዋለች። እንደዚህ የረቀቀብህ ነገር ደግሞ ቅድም ያነሳሁት የለም፣ ዓለም የራሱን ርዕዮት የራሱን አካሄድ ያመቻችና ለዚህ ፈተናም የሆንብኝ ማን ነው ብሎ ያስቀምጣል። ስጋቱን ይለያል።
ስጋቱን ከለየ በኋላ ይፈርጃል። ፍረጃ አንዱ የጥቃት ስልት ነው። የኢትዮጵያ ቤተ ክርስቲያንን የማጥቂያው መንገድ መጀመሪያ ፍረጃ ነው። እንዲህ ናት፣ እንዲህ ናት፣ እንዲህ ናት። ማንነቷን በተሻለ ደረጃ የተረዱትን ጥርጣሬ ውስጥ ማስገባት፣ በውጭ ያሉትን የበለጠ እንዲርቁ ማድረግ። በእነዚህ ሁለት የጥቃት ስልቶች ቤተ ክርስቲያኒቱ በልጆቿም ውስጥ ያላትን እውነተኛ ስዕል በቻሉት መጠን አጠይሞ አሊያም አጠልሽቶ የተበላሸ ገጽታ እንዲኖር ማድረግ፣ መጨረሻ ኦርቶዶክሳዊ ሕይወትን አሁን ዓለም በደረሰችበት ልክ እየጠሉት እየራቁት የሚመጡ አዲስ የማህበረሰብ ደረጃዎችና ክፍሎች እንዲፈጠሩ ማድረግ ነው። Atheist የሆነ፣ ኢአማኒ የሆነ ማህበረሰብ መፍጠር ወይም secularism የምንለው እውን እየሆነ ነው። ያለው ነገር እሱ ነው። ያለው እውነታ እሱ ነው።